የሩሲያ ጦር አሜሪካና የአውሮፓ ህብረት በዩክሬን ያከማቹትን እጅግ ግዙፍ መጠን ያለው የጦር መሳሪያ ማከማቻ ማውደሙን አስታውቋል። የሩሲያው ፕሬዚዳንት ቭላዲሚር ቭላዲሚሮቪች ፑቲን የምዕራባውያኑ ማዕቀብ ለራሳቸው እንኳ የውሃ ሽታ ሆኖባቸው ቀረ፣ ይልቁንም የእነርሱ የማዕቀብ አለንጋ ራሳቸውን እንዳይሽሩ አድርጎ አቁስሏቸዋል ሲሉ ገልጠዋል። የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን ደግሞ በዩክሬን ጉዳይ ለመምከር ሁሉንም አጋር ሀገራት ለስብሰባ እንዲከቱ ጥሪ አቅርበዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት ተገትቶ ዘላቂ የሰላም ስምምነት ካልተፈረመ በስተቀር አሉ የቀድሞው የአሜሪካው ፕሬዚደንት ዶናልድ ትራምፕ፣ አለቀ፣ ሁሉም ሕያዋን ፍጥረት ይሞታል። የሚናገሩትን በቅጡ አያውቁትም። ወዲያም ኢትዮጵያውያን እብድና ዘበናይ የልቡን ይናገራል ናቸው የሚባልላቸው ዶናልድ ትራምፕ አሉ፣ ወገኖቼ ሆይ ስሙኝ፣ ይሄ ጦርነት ቀድሞውኑ መጀመር ያልነበረበት ነው። ይሁንና ግን ሆኗል፣ ተጀምሯል። የመፍትሄው ነገር እንዲህ በዋዛ የሚገኝ ጉዳይ አይደለም። አሁን ነገሮች ሁሉ የደም ጎርፍ አበላ አትርፈዋል። ለመፍትሄ የሚታሰብ ከሆነ ነገ አይደለም አሁን የሩሲያና የዩክሬን መሪዎች የሰላም ድርድር አድርገው መፈራረም አለባቸው። ያለበለዚያ ግን ለሁሉም ሕያዋን ፍጥረት የሞት ድግስ ተደግሷል ነው ያሉት ሰውየው። ቀድሞ ነገር እርሳቸው ፕሬዚደንት ቢሆኑ ኖሮ ሩሲያ ዩክሬንን ቀና ብላ እንደማታያት መናገራቸውም አይዘነጋም። ዋሽንግተን ፖስት የትራምፕ ሐዋርያዊ ንግግር የተደመጠው ሩሲያ በዩክሬን ላይ ዳግም የሚሳይል ማዕት ውርጅብኝ ማፍሰሷ በልቪቭ ከተማ ሰባት ሰዎች መገደላቸውን ተከትሎ ነው። ፒፕልስ ዴይሊ ባወጣው መረጃ ደግሞ የምዕራባውያን ዋይታና ለቅሶ በርትቷል ነው ያለው ዘገባው። በዝርዝር ማብራሪያው ሲቀጥልም ይያ የሰሜን ጦር ቃል ኪዳን ድርጅት ኔቶ በአሜሪካ የጨቅላ ፖለቲከኞች ቀመር እየተገፋና እየተጎተተ በምስራቅ አውሮፓ ቀጠና ባይስፋፋ ኖሮ የዚህ መሰሉ መቅሰፍት የአውሮፓን ምድር አይወርድበትም ነበር ነው ያለው። የሩሲያ መንግስት የኔቶን መስፋፋት በተመለከተ በጣም በርካታ ዙር ማስጠንቀቂያዎችን መስጠቱ አይዘነጋም። ኔቶም ይሁን አዛዧ አናዛዧ ወዲያም ገናዧ ሀገር አሜሪካ የሩሲያን መሪዎች ድምፅና ማስጠንቀቂያ ከመጤፍ አልቆጠሩትም። ይባስ ብለው የማዕቀብ በትራቸው የተጫነበትን የምላስ ሰረገላቸውን መዝምዘው ሲያስጠነቅቁና ሲያስፈራሩ መክረማቸው ይታወቃል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ሁሉም ትዕግስታቸው ተሟጦ ማለቁን ሲገልጡ ጦራቸው በዩክሬን ላይ የጭቃ ጅራፉን ይሰነዝር ዘንድ በአውሮፓውያኑ የካቲት 24 2022 ትዕዛዝ መስጠታቸው ይታወቃል። ከዚያን ቅጽበት ጀምሮ ታዲያ ልባቸው በሽብርና ፍርሃት የራደው የምዕራባውያኑ ጥምር ድርድሮች የማዕቀብ ናዳቸውን በየሀገራቸው ማዠት ተቀምጠው ማውረዳቸው አልቀረም። የሩሲያ መንግስት ሙያ በልብ ሲል የአጻፋዊ ማዕቀብ በቀሉን በእነዚያ ምዕራባውያን መንግስታት ላይ መሰንዘሩ አልቀረም። እነርሱ ሁሌም ስለመምታታቸው እንጂ ስለመመታታቸው አይናገሩም እንጂ። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ትላንት በሰጡት መግለጫ የምዕራባውያኑ ማዕቀብ ውሃ ሳያነሳላቸው እቅዳቸው ሁሉ የገበጣ ጨዋታ ሆኖ ቀረባቸው ሲሉ ተሳልቀውባቸዋል። ፕሬዚደንት ቭላዲሚር ፑቲን የኒያ የምዕራባውያኑ ማዕቀብ በገዛ የምጣኔ ሀብታቸው ላይ መንኮታኮትን አስከትሎባቸዋል እንጂ በእኛ ላይ እነርሱ እንዳቀዱት ያመጣብን ጭረት ወይም ቁስለት የለምም ነው ያሉት። ፑቲን ሰኞ አመሻሽ ላይ በሰጡት ማብራሪያ ምዕራባውያኑ አድመኛ መንግስታት የሩሲያን የምጣኔ ሀብት በቶሎ አዳክመውና እግርና እጇን አሽመድምደው እነርሱን ለመለመን ትቀመጥ ዘንድ ለማድረግ ነበር ስሌታቸው። ይሁንና ግን ዛሬ ራሳቸው እያረረባቸው ቢያማስሉትም የምጣኔ ሀብታቸው ነገር ከከሰል ወደ አመድነት ተቀይሮባቸዋል ምን ያሉት ፑቲን፣ እናንት ሸፍጠኛ ምዕራባውያን ተብዮቹ ይግረማችሁ፣ እንግዲያውስ ዛሬ ልንገራችሁ ሲሉም የሀገሬ ገንዘብ ሩብልስ ከምንጊዜውም በላይ የገዘፈበት፣ ሀገሬ በታሪኳም ቢሆን በሩብ ዓመቱ የ58 ቢሊዮን ትርፍ ያስመዘገበችበት ጊዜ መሆኑን እወቁት ብለዋቸዋል። ፑቲን አሉ አክለውም ያቺ ትምክተኛና ትዕቢተኛው አሜሪካ ከነጋሻ ጃግሬዎቿ ምዕራባውያን መንግስታት ጋር ለሩሲያ መውደቂያ ቦታ ስታዘጋጅ ጨርሶውን የመቀበሪያቸውን ጉድጓድ ምሰው አርፈዋል ሲሉ ያችን የብልጭታ ፈገግታቸውን አሳይተዋል። የዓለም ባንክ ባወጣው የትንበያ ሪፖርቱ በዚህ ዓመት የዓለም የምጣኔ ሀብት ከ11% በታች ተንሸራቶ ዘጭ ይላል ነው ያለው። የሩሲያው ፕሬዚደንት ቭላዲሚር ፑቲን አሉ ደገሙና በዚያ የምዕራባውያኑ አድመኛ መንግስታት ተደራራቢ የማዕቀብ የቃላት ጋጋታ ወቅት የሩሲያ የምጣኔ ሀብት ከየካቲት 28 2022 ጀምሮ ያ ጊዜ የመጀመሪያው ማዕቀብ የተዥጎደጎደበት ጊዜ ነው። ታዲያም የእነርሱ ማዕቀብ አሉ የአውራ ጣታቸውን እንደ ድል ብስራት ፈንገጥ አድርገው ፑቲን ለእነርሱ የገደሉን ሲመስላቸው እኛ ግን ለምልመንና አብበን አፍርተን ታይተናቸዋል ነው ያሉት። የዚያ ቢጤው አሳፋሪ ግብራቸው ገና በገዛ እጃቸው ቡጤ አፍንጫና ህብለ ሰረሰራቸውን እየሰበረ ከእግራችን ስር ባያንከባልላቸው ታያላችሁ። ይሄ ባይሆን ከምላሴ ጸጉር ይነቀል ነው ያሉት ፑቲን። የሩሲያ ጦር የአሜሪካና የአውሮፓ ህብረት መንግስታት ለዩክሬን ሰጥተው በግዙፍ ማከማቻዎች ያጋበሱትን የጦር መሳሪያ እንደ ችቦ ጭራሮ አመድ ማድረጉን አስታውቋል። የሩሲያ የመከላከያ ሚኒስትር አፈቀላጤ ሜጀር ጀነራል ኢጎር ኮናሼንኮቭ በሰጡት ማብራሪያ ምዕራባውያኑ እብሪተኛ መንግስታት ሊያገባቸው በገቡበትና ያልበላቸውን ባከኩበት የዩክሬን አሰሳችን በማናለብኝነት ለዩክሬን እየሰፈሩ የተከማቸው የጦር መሳሪያቸው በአየር ኃይላችን ብርቱ የእሳት በትር ሲቶግና ሲጨስ ቆይቶ አመድ ሆኖላቸዋል። እነሆ በፈርሱ ያጓሩ ሲሉ ገልጠዋል። የአሜሪካና የአውሮፓ ህብረት መንግስታት ባለፉት 6 ቀናት ለዩክሬን እንደ ሸንኮራ አገዳ የጫኑት እጅግ ግዙፍ መጠን ያለውና አይነተ በርካታ የርቀት ቢሉ የአየር መቃወሚያ ተወንጫፊ መሳሪያ ሁሉም አሉ እጃቸውን እንደማጨብጨብ አድርገው ያውና ድፍን ዓለም እየመሰከረ የአመድ ብናኝ ሆኖላቸዋል። እንኪያስ ዛሬ ማያምኑም አይቀበሉም ይሆን? እኛ እኮ ቀድሞውኑ ነግረናቸዋል። ጉዳዩ ዛሬ ነግረናል፣ ቤት ይቃጠላል ብለናልን ሆኗል ሲሉ ፈገግ ብለዋል ሜጀር ጀነራል ኢጎር ኮናሼንኮቭ። ኮናሼንኮቭ አክለውም የሩሲያ ልዩ የጦር አውሮፕላኖች በመሳሪያ ማከማቻቸው ላይ ያንን ጠንካራ የብረት ግንባታ ሰርስረው የሚገባ ሚሳይል ተጠቅመው በአሲድ እሳት አንድደውታል ነው ያሉት። ሩሲያ በዩክሬን ላይ ጦርነት ካወጀችበት ከየካቲት 24 2022 አንስቶ በ331 የዩክሬን ወታደራዊ ማዘዣዎች ላይ ጥቃት ማድረሳቸውን አፈቀላጤው ዘርዝረዋል። ይህ በእንዲህ እንዳለ የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን በዩክሬን ጉዳይ እያደር መላ ጠፋ ሆዷ ገፋ እየሆነባቸው የምዕራባውያኑን አጋር አባሮቻቸውን ለጥልቅ ምክክር ውሳኔ መጥራታቸው ታውቋል። የዩክሬን ባለስልጣናት ዛሬ ድፍን ዓለም ይይልን ይስማልን ሲሉ ባሰሙት ሮሯቸው የሩሲያ ጦር በሉሃንስክና በዶኔትስክ ግዛቶች ከምንጊዜውም የከፋ ጥቃቱን ቀጥሏል ሲሉ መናገራቸውን ተከትሎ የአሜሪካ ቤተ መንግስት የሰርግ አይሉት የመርዶ ቤት መስሏል ነው የሚባለው። ሩሲያ የልቪቭን ከተማ የህያዋን ፍጥረት ሊኖርባት ቀርቶ ከዚህ ቀደም ያለፉባት እንዳትመስል አድርጋ ድቤ አልብሳታለች። ይህ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ይሉት ተቋም ድምፅን በድምፅ የመሻር መብቱ ቢሉ ሙሉ የማይነቃነቅ ውሳኔ ማስተላለፉ ነገር በታሪክ እንዳይሆን ሆኖ ወላልቆ ተቀምጧል። ለዚያ ደግሞ የሞስኮው ሚና ጎልቶ ወጥቷል። የሩሲያ ሁነኛ አጋሯ ቻይናም ሩሲያን ተከትላታለች። ምዕራባውያኑ በሩሲያ ላይ አንዳች ውሳኔ ተስማምተው ወስነናል ቢሉም ቻይና ገና ድሮ በዚያ የ veto power ተጠቅማ ውሳኔውን ሁሉ ታቀልጥባቸዋለች። እናም ዛሬ ላይ የጸጥታው ምክር ቤት ይሉት ተቋም ሕፃናት የካቡት የእምቧይ ካብ ሆኗል ያለው አዣንስ ፍራንስ ፕሬስ ነው። ዋይት ሀውስ ዛሬ ባወጣው መግለጫ የአሜሪካው ፕሬዚደንት ጆ ባይደን ሁሉም አጋር አገሮች ተሰባስበው በአንድነት ሩሲያን ለሕግ ለማቅረብ በሚቻልበት ስልት ላይ እንዲነጋገሩ ጥሪ አቅርበዋል ነው ያለው። የዓለም መሪዋ እኔ ነኝ የምትለው ሀገር መሪ ጆ ባይደን ያኔ ጠንካራና የማይሞከር ክንድ እንዳላቸው ወዲያም የቁጣቸው ሰዓት ከነደደ በሩሲያና በቻይና ላይ ሲታፈስ አመድ መሆኑን ያወተወተው ምላሳቸው ዛሬ በሕግ አምላክ እያለ ተሰብስቧል። ሩሲያ እስከ ዛሬ ተጠቅማቸው ቀርቶ አውጥታቸው የማታውቀውን እጅግ አዲስና የተዋጣላቸው ዘመናዊዎቹን የኤስዩ 57 stealth ቦምብን እንደ በረዶ የሚያዘንቡ የጦር ጀቶቿን ተጠቅማለች ይላል የዲፌንስ ኤክስፕሬስ ዘገባ። ሩሲያ እኒያን የአምስተኛው ትውልድ ዘመን ይሏቸው ለአይን ማራኪ፣ ለውጊያ ደግሞ የተቃራኒን ህልውና አዋኪዎቹን ኤስዩ 57 stealth የጦር ጀቶች በዩክሬን ሰማይ ላይ እንደ ኮብራ እባብ እያዝናናችና ትርኢት መሰል የእሳት አሲድ አዝንባባቸዋለች። እኒያ ነገር ጎትተው ሩሲያን እልህ ውስጥ የጣሏት ምዕራባውያኑ መንግስታት ቀድሞ እወቁን እወቁን ሲሉ በመግለጫ ጋጋታ ድፍን ዓለምን እንዳላጨናነቋት ዛሬ ላይ ደብቁን ብለዋል። የሩሲያው ብቸኛ ሰው የሶቪየት ህብረት ዘመኑ ችግኝ ቭላዲሚር ቭላዲሚሮቪች ፑቲን እንደ ኢትዮጵያዊው ጀግና ንጉሥ አጼ ቴዎድሮስ አንድ እግር በርበሬ መንቀል አቅቷችሁ የሚል የልህ ሙሾ ወርዶላቸዋል። ነገና ከነገ በስቲያ ምን እናይ ምን እንሰማ ይሆን? እየገነቡ መናድ የዓለም ትልቁ እውነታ። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ አንቲዮርን፣ ኢንዲፔንደንትን፣ አልአረቢያንና ዘሂንዱን ተጠቅመናል።